ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አላችሁ? በፋና ኤፍኤም 98.1 ጤናማ አፍሪካ የተሰኘ ፕሮግራም ይዘን መጥተናል። እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ሰላም ናችሁ ወይ ከሚለው የዘውትር የወግ መግቢያ ቀጥሎ ጤናችሁስ የሚለው ጥያቄ የሚከተል ነው። እንግዲህ ዘለግ ሲል ደግሞ ልጆቹ፣ ከብቶቹ፣ ቀዬው ይጠየቃል። ከከተማ ወጣ ስትሉ አንዳንድ አካባቢ ደግሞ ሰዎች ለዚህ ንግግር መተዋወቅን ግድ አይሉም። ማላፊ አግዳሚ ሁሉ ሰላምታ ይለዋወጣል፣ ስለ ጤናውም ይጠያየቃል። እኛም እንግዲህ ስለ ጤናችን እንጠያየቅ፣ እንመካከር ብለን የጤና ባለሙያዎቹም ያሳስቡን ይገስጹንም አንዳንዴ ይደግፉንም ዘንድ ይህንን ፕሮግራም ይዘን መጥተናል። እንዴት ከርማችኋል? ጤናችሁስ የምላችሁ እኔ አዜብ ታምሩ ነኝ። በቴክኒኩ ፋንታ ሞላ አለች። ዛሬ እንግዲህ ጤናማ የተሰኘውን ፕሮግራም ይዘን መጥተናል። እናንተም አድማጮች ከኛ ጋር እንደምትሆኑ ተስፋ እናደርጋለን። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ስለ ጤናችን በተለይም አሳሳቢ ስለሆኑት ተላላፊ ያልሆኑ ህመሞች እንመካከር እያላችሁ ነው። በዚህ ጉዳይ ላይ እንግዲህ እንመካከር ስንል ልታደምጡን ፈቃደኛ ናችሁ ወይ? ምን ተሰማችሁ? ሀሳባችሁን በ0115 599151፣ 0115 53 6006 እና 0115 53 6008 ላይ እንድትገልጹልን እንፈልጋለን። እንጠብቃችኋለን። ዛሬ እንግዲህ እንደ እንግዳ እንደ አላፊ አግዳሚ ከአድማጮች ጋር ሰላምታ ነው የሚኖረን፣ ግን የፕሮግራማችን ዓላማ እንዲሁም ደግሞ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም ማዘጋጀት ለምን ፈለገ የሚለውን በተመለከተ ነው። እንግዲህ ዛሬ እንደ መተዋወቅም እንደ መግቢያም ቆይታ የሚኖረን እንግዲህ ለምንድን ነው ይህንን ፕሮግራም ማዘጋጀት ያስፈለገው የሚለውም ላይ ከእናንተም ጋር ሀሳብ እንለዋወጣለን። ይህ ጤናማ የተሰኘው ፕሮግራማችን እንግዲህ ተላላፊ ያልሆኑ ህመሞች ላይ ሕክምና የሚሰጡ እንዲሁም ደግሞ የሚያስተምሩ የጤና ባለሙያዎች፣ ሐኪሞች የሚመክሩበትም የሚያስተምሩበትም ይሆናል ማለት ነው። በዋናነት ደግሞ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ የ medical አስተባባሪና የካንሰር ስፔሻሊስት የሆኑት ዶክተር ናትናኤል አለማየሁ እንደ ጤና ባለሙያ ሁልጊዜም ምክር የሚሰጡበት ፕሮግራም፣ የሚያማክሩት ፕሮግራም ይሆናል ማለት ነው። ሁልጊዜም አብሬያችሁ የምቆየው እኔ አዜብ ታምሩ ነኝ። እንግዲህ እኔም ለነባሮቹ የፋና አድማጮች ማስተዋወቅ አይጠበቅብኝም። የፋና ቤተሰብ ነኝ። ተመልሼ መጥቻለሁ። አድማጮች እንግዲህ ደስ ብላችሁ እንደምትቀበሉኝ ተስፋ አደርጋለሁ። በዛሬው ፕሮግራማችን እንግዲህ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ዋና ስራ አስፈጻሚና መስራች አቶ ወንዱ በቀለ እዚህ አጠገቤ ይገኛሉ። እንዲሁም ደግሞ ከፋናም አቶ አዳም ታደሰን ወደዚህ እንጋብዝና ምንድን ነው የሚኖረን ቆይታ፣ ይህ ፕሮግራምስ ምን ያህል አንገብጋቢ ነው፣ ምን ያህልስ አስፈላጊ ነው፣ ለምን ይሄ የአየር ሰዓት ተሰጠኛስ ወደዚህ መምጣት ለምን ፈለግን የሚለው ላይ ሀሳብ እየተለዋወጥን አብረን ቆይታ እናደርጋለን። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። አብራችሁን ቆዩ።
ተመልሰናል አድማጮች። ጤናማ ጤናማ አፍሪካ የተሰኘው ፕሮግራማችን እየተደመጠ ነው። ከኛ ጋር ስላላችሁላችሁንም እጅግ በጣም እናመሰግናለን። እንደ መጀመሪያ ፕሮግራም ሳይሆን ብዙዎቻችሁ እየደወላችሁልን ነው። እጅግ በጣም ነው የምናመሰግነው። ቀደም ሲል እንዳስተዋወቅኳችሁ እንግዲህ ከፋና ብሮድካስቲንግ ኮርፖሬት የሬዲዮ ፕሮግራሞች ዳይሬክተር አቶ አዳም ታደሰን እዚህ ጋብዘናል። እነዚህ ተላላፊ ያልሆኑ ህመሞች ላይ ይህንን ፕሮግራም ስናዘጋጅ ፋና ይህንን የአየር ሰዓት ስለሰጠን እጅግ በጣም ነው የምናመሰግነው። ምን ምን ነገሮችን ታሳቢ በማድረግ ይህንን ሰዓት ፈቀደልን የሚለውን በተመለከተ ጥቂት ነገር ከአቶ አዳም ጋር እንለዋወጥና ወደ ሌሎች ሀሳቦቻችን እንሄዳለን። አቶ አዳም በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። አድማጮቻችን በድጋሚ እንደምን አረፈዳችሁ ለማለት እወዳለሁ። እዚህ ነበርኩኝ ጠዋት 90 ደቂቃ እየመራው ነበርና አሁን ነው እንግዲህ ድጋሚ ተመልሼ የመጣሁት። እንኳን ደህና መጣችሁ ማለት እወዳለሁ። በቅድሚያ ማቴዎስ ወንዱ ካንሰር ሶሳይቲ እንግዲህ የሚታወቅ ነው። ከአቶ ወንዱ በቀለም ጋር እንግዲህ በተደጋጋሚ ጊዜ ቃለ መጠይቅ አድርገናል። ከኔም ጋር በግልም እንደዚሁ አድርገናል። በተለያዩ ጊዜዎችም ደግሞ ማቴዎስ ወንዱ ካንሰር ሶሳይቲን ከሚሰራቸው ስራዎች አኳያ የተለያዩ ቃለ መጠይቆችን በሬዲዮም በቴሌቪዥንም ስናደርግ ነበርና ለአድማጮቻችን አዲስ ይሆናል ብዬ አላስብም። የበለጠ ደግሞ አሁን ያውቁታል ብዬ ነው የማስበው። በዚህ አጋጣሚም ፋና ለተቋሙ ያለውንም አክብሮት መግለጽ ይወዳል። ይህንንም ሰዓት በእኛ አጠራር ጮማ የምንለው ሰዓት ነው። ይህንንም ሰዓት የሰጠናችሁ እስከ ዛሬ ድረስ ላደረጋችሁት አበርክቶ ነው። ምስጋና ማቅረቢያም ጭምር ነው ማለት እንችላለን እና ይህንን ሰዓት እንግዲህ ለማቴዎስ ወንዱ ካንሰር ሶሳይቲ ስንሰጥ ማቴዎስ ወንዱ ካንሰር ሶሳይቲ እስካሁን ድረስ የሰራቸውን ስራዎች አጠናክሮ ይቀጥላል የሚል ትልቅ እምነት ኖሮን ነው። እስከ ዛሬ ድረስ እንግዲህ ምናልባት ስራዎቻችሁ እንደዚህ በሚዲያ ወጥተው ብዙ የ health education ስራዎችን ሌሎችንም ስራዎች እንደምትሰሩ አውቃለሁ። ከሚዲያ አኳያ ግን ይህንን እድል ማግኘታችሁ ለእናንተም በደንብ በደንብ ስራችሁን እንድትሰሩ ሊያደርጋችሁ ይችላል። እስካሁን ባለው ሁኔታ ከካንሰር ጋር በተያያዘ ህጻናትን ጨምሮ ሌሎችንም እየረዳችሁ ትገኛላችሁ። እዚህ ጥቁር አንበሳም በየጊዜው የምታደርጓቸውም ዝግጅቶች እንደዚሁ አሉ። በቅርቡም ከዚህ ከበዓሉ ጋር በተገናኘም እንደዚሁ መታችሁ ማክበራችሁን በዜናም በሌላውም እንደዚሁ ለመሸፈን ሞክረናል። እንደሚታወቀው እንግዲህ የጤና ጉዳይ ሀገሪቱም የምትከተለውም የጤና ፖሊሲ አስቀድሞ መከላከል ላይ ነው። በተለይ ደግሞ ማቴዎስ ወንዱ ካንሰር ሶሳይቲ የሚያተኩርባቸው የማይተላለፉ የምንላቸው በሽታዎች ሌሎቹ እንዳሉ ሆነው ማለት ነው። እነዚህ በሽታዎች አስቀድመን ልንከላከላቸው የምንችላቸው ህመሞች ናቸው። በአብዛኛው ጥንቃቄዎችን በማድረግ ብዙዎቹ ልንከላከላቸው እንችላለን። ከመጡ በኋላም ደግሞ ጤናማ የሆነ ነገርን ይዘንም አብረን መቀጠል እንችላለን። አሁን የካንሰር ህመምተኞች ሆነ ወይም ስኳር ህመም በውስጣቸው ኖሮ ደም ግፊትም ኖሮ በደንብ ጤናማ የሆነ ህይወትን የሚኖሩ በጣም ብዙ ሰዎች አሉ። 30 40 ዓመትና ከዛ በላይ ደግሞ ከነዚህ ህመሞች ጋር ያሉ ሰዎች ራሳቸውን ጤናማ የሆነ ህይወትን የሚኖሩ ሰዎች አሉና እነዛ ሰዎች እንዴት ነው እንደዚህ ሊኖሩ የቻሉት? እንደዚህ አይነቱ ፕሮግራም ትልቅ ትምህርት ነው ሊሰጥ የሚችለውና የማቴዎስ ወንዱ ካንሰር ሶሳይቲ በዚህ ረገድ በቅርበትም እኔ እንደ አምባሳደርም ጭምር እንደ ተቋሙ አምባሳደርም ጭምር አገለግል ነበር እና ይህንን በቅርበትም እከታተለ ነበር፣ አውቅ ነበር፣ አይ ነበረ። እንዳልኩሽ ከኔም ጋር ደግሞ ብዙ ፕሮግራሞችን እንደዚሁ ሰርተናል እና አሁን ደግሞ ራሳችሁን ችላችሁ መምጣታችሁ በጣም ደስ ብሎናል። ከእናንተ ብዙ ነገሮችን እንጠብቃለን። ስለ ሁለት ነገር ነው እንግዲህ አሁን ራሴን ብቻ ሳይሆን ፋናንም ወክዬ ነውና እዚህ ጋር እየተናገርኩ ያለሁት። ይህንን ነገር የፋና management ም ተነጋግሮበት በሚወስንበት ጊዜ ሁለት ነገሮችን ነው ታሳቢ ያደረገው። አንደኛው ጉዳይ ጤና መሆኑ በራሱ ማለት ነው። ይዛችሁ የመጣችሁት ጉዳይ የጤና ጉዳይ ነው፣ ሌላ ነገር አይደለም ይዛችሁ የመጣችሁት። እርግጥ ሌሎቹንም ነገሮች እናስተናግዳለን፣ ኢኮኖሚውንም፣ ፖለቲካውንም፣ ሌላውንም እንደ ሚዲያ እናስተናግዳለን። ጤና ግን ከሁሉ ይቀድማል። ጤና ከሌለ ኢኮኖሚም የለም፣ ፖለቲካም የለም፣ ሰላምም የለም። ስለ ሀገር እድገትም ስለ ልማትም ስለምንም ነገር ማውራት አይቻልም እና ዋናው ነገር ጤና ስለሆነ የጤና ጉዳይ ነውና ፋና ሌሎች የጤና ፕሮግራሞች አሉን በነገራችን ላይ ግን በዛ ላይ ነው እናንተም እንድትጨመሩ የፈለግነው። በቅርቡ እዚሁ ከጤና ጥበቃ ሚኒስቴር የመጡ ባለሙያዎችም የሚያዘጋጁት የጤና ፕሮግራም አለ። እዛም ፕሮግራም ላይ ተገኝቼ እንደዚሁ ተናግሬ ነበር እና ገና ሌሎችም ቢመጡ እንፈልጋለን። ምክንያቱም ጤና ነው በቃ ዋናው ነገር ለሰው ልጅ ትልቁ ነገር ጤና ነውና ይዛችሁ የመጣችሁት issue ጤና መሆኑም በራሱ አንድ ነገር ነው እንድንሰጣችሁ ያደርገን።
አንዱ ምክንያት rationale ኡ ይሄ ነው ማለት ነው። ሁለተኛው ደግሞ ከጤናም ደግሞ በዋናነት ልታተኩሩበት ያሰባችሁት የማይተላለፉ በሽታዎችን የተመለከተው ደግሞ አቶ ወንዱም በተደጋጋሚ ጊዜ ሲናገርም እንደሰማሁት፣ የጤና ባለሙያዎችም በተደጋጋሚ ጊዜ ሲናገሩ እንደሰማሁት አሁን በሀገራችን ብቻ አይደለም፣ እያደጉ በሚገኙ የዓለም ሀገራት ላይ በጣም በከፍተኛ ደረጃ ጨምሯል። ድሮ እነዚህን በሽታዎች እነ ስኳር፣ ደም ግፊት፣ ካንሰር ምናምን የሀብታም ሀገሮችና የሀብታም ሰዎች ህመም ብቻ አድርገን ነበር የምናስባቸው። አሁን ግን demography ው ተለውጧል እና የድሃ ሀገር ህመም ነው እየሆኑ የመጡትና እነዚህን መከላከሉ ቀላል ሲሆን ከመጡ በኋላ ማከሙ ደግሞ ሀገራትን በቢሊዮን የሚቆጠር ዶላር ነው የሚያስወጣቸውና ድሃ በሆነች ሀገራችን ላይ ይሄ burden ሲጨመርባት ሌላ ነገር ነው ሊሆን የሚችለውና እንደዚህ አይነት issue ይዛችሁ መምጣታችሁም ደግሞ ሁለተኛው ነገር ነው። ሶስተኛው ማቴዎስ ወንዱ መሆኑም ጭምር ነው። የማቴዎስ ወንዱ ካንሰር ሶሳይቲ መሆኑም ጭምር ነው። እንደዚህ አይነት issue ዎችን ያው ሌሎቹም address ሊያደርጉ ብዙ ጊዜ ጠይቀውን ነበረ። ግን አይተን ገምግመን ምናምን አይ ቆይ እስቲ እያልን ነበር አቆይተን የነበረውና አሁን ምን ከምን ጋር ተገናኘ የሚባለው አይነት ነገር ነው። ዋነኛ ጉዳያችሁን እዚህ ላይ አድርጋችሁ ለብዙ ዓመታት ስትሰሩ የነበራችሁ ናችሁና ይህንን ነገር ከማንም በላይ በባለቤትነት የማውራት እንደው መብቱም ወራሽነቱም ሁሉም ያለው ማቴዎስ ወንዱ ካንሰር ሶሳይቲ ጋር ይመስለኛል። በብዙ መንገድ እየተዋጋችሁ ነው ያላችሁት እና እነዚህ ሶስት ነገሮች እንግዲህ እንድንቀበላችሁ ምክንያት ሆነዋል። አዜብ ታምሩ ጋዜጠኛችን ነበረች። ፋና ላይ ጥርሷን የነቀለች ነበረች። የኔም የስራ ባልደረባም ነበረች እና የማቴዎስ ወንዱ ካንሰር ሶሳይቲ አዜብን ይዞ በሚመጣበት ጊዜ አይ በቃ ፋና ነው እኮ ተመልሶ የመጣው፣ ብዙ ከዚህ በኋላ አያደክመንም። ፋና ምንድን ነው፣ ምን ይፈልጋል፣ እንዴት ያስተላልፋል ምናምን የሚለውን ነገር በደንብ ታውቀዋለች እና ከእሷም ጋር መምጣታችሁም ጭምር እንደዚሁ አስደስቶናል። እንግዲህ እንደ ፋና የሚያስፈልጋችሁን ነገር በሙሉ አሁን የአየር ሰዓት ነው የሰጠነው። ከዚህ በላይም ደግሞ የሚያስፈልጋችሁን ነገር በሙሉ ለመርዳትና ከጎናችሁ ለመሆን በዚህ አጋጣሚ ቃል እገባለሁ።
በጣም እናመሰግናለን።
ሰዓታችሁን አልፍችባችሁ። የሚቀጥሉት እንግዲህ ሳምንታት፣ ወራትና ዓመታት አብረን እንዘልቃለን። በነገራችን ላይ ፋና ደንበኞቹን በጣም ነው የሚያከብረው። ከኛ ጋር 20 ምናምን ዓመት፣ አሁን 29ኛ ዓመታችን እንግዲህ በቅርቡን ያከበር ነውና ከኛ ጋር ይህን ያህል ዓመት አብረውን የሰሩ ብዙ partner ኦች አሉን። ኤፍኤሙ ከተቋቋመ እንግዲህ ወደ 18 ዓመትና ከዛ በላይ ሆኖታል። 18 ዓመትና ከዛ በላይ የሆናቸውም ደግሞ ደንበኞች አሉንና እናንተም ነገ 10ኛውን፣ 20ኛውን፣ 30ኛውን በዓላችሁን አብራችሁ እንደምታከብሩ ተስፋ አድርጋለሁ። እንግዲህ ምን እንደሚባለው ተከፍቷል ነው የሚባለው። መልካም ጊዜ ይሁን።
በጣም በጣም እናመሰግናለን።
በጣም እናመሰግናለን።
እሺ።
ከመሰናበታችን በፊት እንግዲህ ፋና ወደ 29ኛ ዓመቱ እየተንደረደረ ነው። እኛ ደግሞ 20ኛ ዓመታችንን በምናከብርበት ጊዜ ነው ይህንን ፕሮግራም የጀመርነው። ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ ዘንድሮ 20ኛ ዓመቱን እያከበረ ነው። የዚህ የ20ኛ ዓመት አንዱ አካል ነው ይሄ ፕሮግራም። አድማጮች ከኛ ጋር ሲሆኑ እንግዲህ በ4 ወር ትልቅ ሽልማት አለን። በየፕሮግራማችን ደግሞ የየዕለቱ ተሸላሚዎች አሉንና ከሚቀጥለው ሳምንት ጀምሮ አድማጮቻችን እየተሸለሙም ነው ስለ ጤናቸው የሚማሩትና ይሄ በጣም ትልቅ እድል ነው። ምናልባት ግን እንደው ለአድማጮች ጥቂት ነገር እንድትልልኝ ፈልጌ ነው። ከአድማጮች ምን ይጠበቃል? ከኛም የሚጠበቁት ነገሮች ነግረናል።
ከአድማጮች፣ አዎ፣ ከአድማጮች እንግዲህ የመጀመሪያው ነገር ያው የኛ አድማጮች በነገራችን ላይ የፋና አድማጮች በጣም የሰሉ አድማጮች ናቸው።
እውነት ነው።
ምን እንደሚያስፈልጋቸው እንደማያስፈልጋቸው እንዲያውም እኛ አንነግራቸውም። በደንብ በደንብ ያዳምጡናል፣ feedback ይሰጡናል። 8222 ላይ ጽሁፍ መልእክት ይልኳሉ። እዚህም ጋር ደግሞ ያው የስልክ መስመሮቻችንም አሉ። በዚህ የስልክ መስመሮችም ደግሞ ገብተው እንደዚሁም አስተያየት ይሰጣሉና በጣም ለምንወዳችሁና ለምናከብራችሁ አድማጮቻችን እንግዲህ ከመጨነቅ የተነሳ ነው ይህንን ነገር ያመጣ ነው። ሙዚቃ እንጋብዛችኋለን፣ ስፖርት እናስተላልፍላችኋለን፣ የዓለምንም የሀገር ውስጡንም ወሬ እናወራላችኋለን፣ ስለ ኢኮኖሚውም ስለ ብዙ ነገር እንግዲህ እንደ ሚዲያ ፋና በሬዲዮም በቴሌቪዥንም በ website ኡም በሌላውም ነገር እስከዛሬ ድረስ እየደረስናችሁ ነው ያለ ነው። ለእናንተ ከመጨነቅና እናንተን ከመውደድ የተነሳ ደግሞ ዛሬ የጤና ጉዳይን በደንብ ይዘንላችሁ መጥተናል። ከራሳቸው ከአፋቸው ማለት ነው። ብዙ ጊዜ አንብበን ነው አይደል እኛ የምንናገረው። ቅድም የጠቀስሻቸው ዶክተር አሉ፣ ሌሎችም ሐኪሞች አሉ። አቶ ወንዱ በጣም ብዙ experience አለው። በህይወቱ ሊያወራሽ የሚችለው ብዙ experience አለው።
እውነት ነው።
በግሌ የተማርኩበት በጣም ብዙ ነገር አለ። 3-4 ጊዜ ከአንተ ጋር ያደረኳቸውን ቃለ መጠይቆች ደግሜ እዚህም አስደምጫቸዋለሁ። ብዙ ሰዎች ይደገምልን ብለውም ጭምር ማለት ነው። የመጣበት ህይወት ሁሉም ነገሩ ብዙም ነገሩ ማስተማሪም ጭምር ስለሆነ ማለት ነው። እና አድማጮቻችን ብዙ ያተርፉበታል፣ ብዙ ይማሩበታል፣ ብዙ ያገኙበታል። ጤና ደግሞ ጉዳይ ነው።
የጤና ጉዳይ ይመለከተኛል፣ ያገባኛል የሚሉ መንግስታዊ የሆኑ ተቋማትም መንግስታዊ ያልሆኑ ተቋማትም የጤና ጉዳይ ጉዳያችን ነው የሚሉ፣ እንግዲህ የጤና ጉዳይ ጉዳዩ ያልሆነ የለም አይደለም። የጤና ጉዳይ ጉዳያችን ነው የሚሉ ተቋማትም በሙሉ ደግሞ ይሄንን ፕሮግራም በማሳደግ ስፖንሰር እንዲያደርጉ፣ እንዲያስተዋውቁ፣ እንዲረዷችሁ፣ ይሄ ሰዓት ደግሞ አሁን አንድ ሰዓት ነው የሰጠናችሁ። ነገ ከነገ ወዲያ ሁለትም ሶስትም ሰዓት እንዲኖራችሁ፣ ነገ ከነገ ወዲያ ደግሞ በቴሌቪዥንም የምትመጡበትም ኃይል እንዲኖራችሁ ጭምር እንዲያደርጉ ነው። በዚህ አጋጣሚ በጣም ለሚወዱን ለሚያከብሩን ደንበኞቻችንም አድማጮቻችንም ጥሪ ማቅረብ የምፈልገው።
በጣም አመሰግናለሁ አቶ ወንዱ። አዳምን አመስግነን።
እኔ በጣም ነው ደስ ያለኝ ለልፋታችን ለሰራነው ስራ እውቅና አግኝተን በዚህ ደረጃ ስንመሰገን በእውነት በጣም ነው ሞራል የሆነኝ። ለእኔም አብረው ለሚሰሩትም ሰራተኞች ይሄ ትልቅ ማበረታቻ ነው የሚሆነውና እንግዲህ በሁለታችን ሆነን በጣም ለፋና ብሮድካስት በጣም ትልቅ የሆነ ክብርና ፍቅር ነው ያለን። በጣም ነው የምከታተለው እና አቀራረቡና መቼ ነው የምንጀምረው እያልኩ ነበረ ስጠብቅ የነበረውና እንግዲህ እግዚአብሔር ፈቃዱ ሆኖ ዛሬ እዚህ ደረጃ ደርሰናልና አብረን ሁለታችን እችን በጣም ውድ የሆነች ሀገር ነዋሪዎቿን ከህመሙ ራሳቸውን ጠብቀው ራሳቸውን አብቅተው ምን ምን ቢያደርጉ ጤነኛ እንደሚሆኑ፣ ምን ባያደርጉ ወደ ጤናቸው እንደሚታወቅ አስረድተናቸው ብዙ ለውጥ አምጥተን ራሳችንን ገምግመን እውነት ልዩነት መፍጠር የምንችል ይመስለኛል እና በተሰጠው አስተያየት በጣም በጣም ነው የኮራሁት እና በጣም ነው ደስ ያለኝ፣ ስንቅና ሞራል የሆነኝ እና እንዳልከውም አምባሳደራችን ነህ እና ዛሬ በጣም በእውነት ከጠበኩት በላይ ነው እውቅና የተሰጠንና እግዚአብሔር ይስጥልን።
እናመሰግናለን።
በጣም እናመሰግናለን።
እሺ፣ እናመሰግናለን። መልካም ስራ ይሆንላችሁ።
አቶ አዳም እጅግ በጣም እናመሰግናለን። አቶ አዳምን እንሸኝና እኛ እንቀጥላለን።
እሺ፣ ቀጥሉ። እናመሰግናለን።
በጣም እናመሰግናለን ፋና ለሰጠን ትልቅ እድል። በዚህ በ20ኛ ዓመት ይህንን እድል ማግኘት በጣም ትልቅ ነገር ነው። አቶ ወንዱ በጣም ደስ የሚል ነገር ነው። እኔ በጣም ደስ ብሎኛል። ምክንያቱም ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲን በፊት እኔ ፋና የጤና ፕሮግራሞች ሳዘጋጅ እየመጣሁኝ የተለያዩ ቃለ ምልልሶችን እናደርግ ነበርና በዛን ጊዜ ነው እኔ የሶሳይቲው ቤተሰብ የሆንኩትና አሁን ደግሞ አብሬያችሁ ሆኜ ይሄ እድል በመገኘቱ ይሄ እውቅና በመሰጠቱ በዚህ 20 ዓመት ሙሉ ለነበሩት ድካሞች፣ ልፋቶች እዚህ ደረጃ በመድረሱን ለህዝብ የምንገልጽበት ከዛ ደግሞ ከፍ ያሉ ነገሮችን የምናስብበት ህብረተሰቡን እንደው የምናስተምርበት ከህብረተሰቡ የምንማርበትን አጋጣሚ መፍጠር በመቻላችን በጣም ደስ ብሎኛል። ፋና ለሰጠን እድል አሁንም እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። አቶ ወንዱ እንግዲህ አቶ አዳምን ለመሸኘት ስንል ማቴዎስ ወንዱ ምንድን ነው፣ ምን ሰርቶ ነው 20 ዓመት ሙሉ የሚሉ አድማጮች አዲስ አድማጮችም ይኖራሉና ማቴዎስ ወንዱ ከማቴዎስ ወንዱ ከማቴዎስ እስከ ጤናማ አፍሪካ፣ ጤናማ አፍሪካ የተሰኘውን ፕሮግራም እስከ መጀመር ወይም ጤናማ አፍሪካን aspire ከማድረግ ከመመኘት እዚህ ድረስ ምንድን ማን ነው ምንድን ነው ለሚሉ አድማጮች መጠነኛ ገለጻ እናድርግ ባሉን ደቂቃዎች። ከማቲ እንነሳ፣ መነሻችን እሱ ነውና ማቲ ማን ነበረ ከሚለው።
እንግዲህ ማቴዎስ ማለት የኔና የወይዘሮ አምሳለ ሶስተኛ ልጃችን ነው። በነገራችን ላይ እኔና ወይዘሮ አምሳለ እንግዲህ አሁን የፊታችን ሚያዝያ 40 ዓመታችንን ነው የምናከብረው። ሁለት ልጆች ስለነበሩን አንድ ወንድና አንድ ሴት፣ ሶስተኛ ልጅ ማሰብ ካቆምን ከ10 ዓመት በኋላ ነው። እንግዲህ ልክ እግዚአብሔር እንደ ልኮብንም እንደሆነ ነው የሚገባን። አሁን ሰው አላስቆም አላስቀምጣለን፣ ለምን አትወልዱም፣ ለምን ሶስተኛ ልጅ አይኖራችሁም ሲሉን አሁን ዛሬ የምንኖርበትን መኖሪያ ቤት ሰርተን መኖሪያ ቤቱን ብቻ ሳይሆን እቃውን በሙሉ አልጋው፣ ሶፋው፣ ቴሌቪዥኑ፣ ሁሉ ነገር እንደ አዲስ ሆኖ ማቴዎስ የተወለደ ለታ ነው እንግዲህ እዚህ መኖሪያ ቤት የገባ ነው እና 2 ዓመት ነው አብረን የቆየ ነው በጤና አንድም ነገር ችግር ሳያጋጥመው። ግን ሁለተኛ ዓመቱን ባከበረ በሳምንቱ ትንሽ ችግር ስናይበት ለ checkup ነው ለሙከራ ይዘነው ቅዱስ ገብርኤል ሆስፒታል ይዘነው ሄድን። ያንን ለታ ነው እንግዲህ የካንሰር ህመም እንዳለበት የተገለጸው እና እኔም ወይዘሮ አምሳለም በጣም ነው የተጨነቅነው።
ምን አጥፍተን ነው? ምን አድርገን ነው እግዚአብሔር እንደዚህ አይነት ነገር ያመጣ? ከዛ በፊት የነበረን ግንዛቤ በጣም ዝቅተኛ ነው እና ካንሰር እንደማይድን፣ ምንም መከላከያ እንደሌለው፣ በጣም በቃ የእግዚአብሔር ቁጣ በተለይ ከዚህ ከማይድን ቁስል ጋር የተያያዘ ነው፣ ነቀርሳ ጋር የተያያዘ ስለሆነ እንግዲህ 2 ዓመት እዚህ ጥቁር አንበሳ ስናሳክመው ቆየን። ሕክምና በጥሩ ሁኔታ እየሄደ ነው። እንደውም ዛሬ መድኃኒት ማቲ ይወስዳል ሲባል በሱ በተረፈ ለመታከም ተራ የሚይዙ ሰዎች ነበሩ። እንደ አጋጣሚ ሆኖ የተረፉም አሉ። እነሱ እንግዲህ 4 ዓመት ሆኖት ትምህርት ቤት እየፈለግን እያለን ድኗል፣ በቃ ከ2 ወር ከ3 ወር በኋላ ሕክምናውን ያቋርጣል ተብሎ በማዕከሉ ላይ ያገረሻል። ሕክምናው እንግዲህ ካገረሸ ደግሞ እዚህ ሀገር ሕክምናው ስለማይሰጥ አሜሪካን ሀገር ዋሽንግተን የ National Cancer Institute ትልቁ ልጄ ወይዘሮ አምሳለ እናቱና ማቲ አብረው ሊሄዱ ቤት ተከራይተን ዋሽንግተን ሊሄዱ ሲሉ ያው ሆስፒታሉ እዛ ያለው ሆስፒታል remission ውስጥ ሆኖ መምጣት አለበት ስለተባለ ኬሞቴራፒ መውሰድ ጀመረ። ማቲ እንግዲህ ያው እንደምታውቂው ጥቁር አንበሳ ለሕክምና ለዚህ ለካንሰር ሕክምና የተመቸ ቦታ አይደለም። በአፉም በአፍንጫውም ደም መትፋት ጀመረ። እኔ ያኔ በቃ ህይወቴን ማጥፋት ነበር ያሰብኩት። በኋላ ላይ ግን ሳስበው እግዚአብሔርም አይለቀኝም፣ ይቀየመኛል፣ ቤተሰብም ደግሞ በዛ ጊዜ ጥሎን ሄደ ይሉኛል ብዬ ዋጥ አድርጌ ማቲ ሲቀበር ቦሌ ሚካኤል የተቀበረው ንግግር ነው ያደረኩት። እና አሁን አንዳንድ ሰዎች አቶ ወንዱ ጨካኝ ነው፣ ልጁ ሞቶበት አላለቀሰም ይላሉ። እኔ ማልቀስ ማለት የነበርንበት ሁኔታ የሚገልጽ አይደለም። ምክንያቱም ሕክምናው በየቀኑ ነው፣ በየሳምንቱ ነው፣ በየወሩ ነው እና በዛ ላይ በጣም ያሳለፍነውን ጊዜ የሚገልጽልኝ አጣጥቦ ለፈጣሪ አምላክ ሰጥቶ ለምን ሌሎች ማቴዎሶችን አንረዳም በሚል የነበረውን በጣም መሪር ሐዘን ወደ መልካም አጋጣሚ ቀይረን በመኖሪያ ቤታችን ነው እንግዲህ ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲን ያቋቋምነው። ማቲ አሁንም ቢሆን ፉካው ላይ ምን ይላል? ከምወዳችሁ ውድ ቤተሰቦቼ በተሻለ በፈጣሪ እጅ ስለሆንኩ እስከምንገላለን ያታስቡ ነው የሚለውና ማቲ ያው በጨቅላ እድሜው ብንለያይም አሁንም ድረስ እንግዲህ በጣም ብዙ ማቴዎሶችን እየረዳን፣ እኔም በአጋጣሚ እንግዲህ የብሔራዊ ትንባሆ አስተዳዳሪ ነበርኩኝና እዛ በደሞዝ ማቴዎስ ወንዱ ያለ ደሞዝ 6 ዓመት ነው የሰራ ነው። በኋላ ላይ እግዚአብሔር እንደገና ፈተነኝ። ምክንያቱም የዓለም የካንሰር ድርጅት አባል ስንሆን ባገኘናት መጠነኛ ድጋፍ 10 ትምህርት ቤቶች ውስጥ ጸረ ትንባሆ ዘመቻ ማካሄድ ጀመር። እዚህ ትንባሆ አስመርታለሁ፣ እዚህ ትንባሆ አታጭሱ እላለሁ። ሁለቱ ተቃርኖ መጣ። በኋላ ላይ እንግዲህ ስራዬን በገዛ ፈቃዴ ለቅቄ ብሔራዊ ትንባሆም ወርቅ ሸልመውኝ የተለያየ ነውና አሁን ሳስበው ማቴዎስ ወንዱ እንግዲህ ያው ከኛ ጋር 4 ዓመት ነው የቆየው። አሁን ላለነው ሁኔታ በጣም ቀይሮን በጣም በማላቀው ባላሰብኩት ባላቀድኩት ሁኔታ ውስጥ እንድገኝ አድርጎኛልና በዚህም በጣም ማቴዎስንም እግዚአብሔር
እንዲህ አይነት ለካንሰርም ለሌሎችም በሽታዎች አጋላጭ የሆኑ አጋጣሚዎች ላይ የነበሩት ህይወት ምን ይመስል ነበር?
እንግዲህ ዛሬም ብዙ ጊዜ የምገልጸው ያው የሀረርም ልጅ ስለሆንኩ ትንሽ ሲጋራውም፣ ጫቱም፣ መጠጡም፣ ድራጉም በጣም ተበላሽቼ ነበርና ከዛ ሁሉ የወጣሁት ያው በወይዘሮ አምሳለ ትብብርና ድጋፍ እንዳው መጨረሻ ላይ እሷ ምርር ብሏት በቃ ወይ ትንባሆ ወይ እኔን ብላ ስትወስን ነው እንግዲህ እኔ መጨረሻ ላይ እንደዛ ቀን ፊቷ ላይ ተቆጥታና ተቀይማ አላየዋትም ነበርና ያኔን ያቆምኩትና አሁን ሳስበው ትንባሆ በማጭስበት፣ ጫት በምቅምበት፣ መጠጥ በመጣበት ጊዜና አሁኑን ሳስበው ምን ነው ቀደም ብሎ በመጣ ነው የምለው። ምክንያቱም ህይወቴ በጣም የተቀየረው፣ በጣም ጤነኝነት ይሰማኛል። ህብረተሰቡ ላይ ሊደርስ የሚችለውን ነገር እንድገነዘብ አድርጎኛል። በተለይ ደግሞ አሁን ቅድም አቶ አዳምም እንዳለው ተላላፊ ያልሆኑ ህመሞች በተለይ በታዳጊ ሀገሮች ላይ የጤና ሳይሆን የልማት ችግር እየሆኑ ነው ያሉት እና እነሱን አስቀድሞ መከላከል እየተቻለ አዋጪ በሆነ መንገድ እና ማቲና እግዚአብሔር እንግዲህ እኔን ወደ ኋላው ላይ እድሜ ከገፋ በኋላም ቢሆን ለራሴም ብቻ ሳይሆን ከራሴ ላይ ለህብረተሰቡ ጤነኛና ደስተኛ ሆኖ የሚኖርበትን መንገድ እንድሰራ ነው ያደረገኝና ባለፈው 20 ዓመት ውስጥ የሰራነውን ወደ ኋላ መለስ ብዬ ሳየው አሁን ባለፉት 3 ዓመት ውስጥ ብቻ አምስት ዓለም አቀፍ ሽልማት የተሸለምነው ከተባበሩት መንግስታት ጨምሮ በጣም ብዙ ትልልቅ ሽልማቶችን ያገኘ ነው። ግን በሀገር ውስጥ ብዙ አንታወቅም።
ያው CCRDA ብቻ አንድ ሽልማት አለ አይደል?
አዎ፣ CCRDA ራሱ 50ኛ ዓመቱን ሲያከብር አባላቶች ተወዳድረው ከተመረጡት አምስት ምርጥ ተሞክሮች ወይንም good practices የሚባሉት መካከል አንዱ ተሸላሚ ነበር እና እንደዚሁም ደግሞ ሌሎችም እንግዲህ አንዳንድ ድርጅቶች ሸልመውናል። ግን ከውጭው ጋር ሲነጻጸር ማቴዎስ ወንዱ ማለት አንዳንድ ጊዜ ይገርመኛል። አፍሪካን አህጉር ወክለን የምንገኝበት ስብሰባዎች አሉ። ለምሳሌ አውስትሬሊያ፣ ቱርክ ላይ ትዝ ይለኛል። የአፍሪካ አህጉርን እየወከልን በአፍሪካ አህጉር ውስጥ እጅግ በጣም ምርጥ የሆነ ተሞክሮ ይዘን እየቀረብን እያለን ነው። እንግዲህ እኛ ሀገር ላይ ያው ባህላችንም ስለሆነ ይህን ሰራን፣ ይህን አደረግን፣ እንደዚህ ነን ማለቱ ትንሽ የተለመደ አይደለም እና በዛ ምክንያት ቅድም እንደተባለው በሀገር ውስጥ ብዙ ሳንታወቅ አሁንም እንግዲህ ወደዚህ የመጣ ነው ራሳችንን ለማስተዋወቅ ብቻ ሳይሆን ህብረተሰቡ ከእግዚአብሔር ፈቃድ ጋር ጤነኛና ደስተኛ ሆኖ ለመኖር የሚችልባቸው እጅግ በጣም አዋጭ የሆኑ በጥናትና ምርምር ላይ የተመሰረቱ አማራጮችን ህብረተሰቡ ደርሶት አውቆ እውቀታቸውን እና ልምዳቸውን አሻሽለው ጤነኛና ደስተኛ ሆነው እንዲኖሩ ከማየት ፍላጎትና ጉጉት ነው።
እንግዲህ የጤና ፖሊሲያችንም መከላከልን መሰረት ያደረገ እንደመሆኑ እዚህ ላይ መስራት፣ መከላከሉ ላይ ማስተማሩ ላይ መስራት በጣም ብዙ ነገሮችን ነው የሚቀንስልን እናያለን። በጣም ሆስፒታሎች መስፋፋት፣ የፋርማሲዎች መስፋፋት፣ እነዚህን እናያለን። ግን ከዚህም ባሻገር ደግሞ መጀመሪያ መከላከሉ ላይ መስራት ደግሞ የአገርን ወጪ፣ ያው የልማትም ጉዳይ እንደመሆኑ የጤና ጉዳይ በጣም ብዙ ወጪዎችን ሊቀንስ የሚችል፣ እንደ ሀገርም ብዙ ወጪ ይቀንሳል፣ እንደ ግለሰብም ደግሞ ከብዙ አደጋዎች ይታደጋል። ስቃይ መቀነስም ቀላል አይደለም። ሞትን ማስቀረት ባይቻል እንኳን ተሰቃይቶ መሞትና በጊዜው መሞት አንድ አይነት ነገሮች አይደሉም እና ለምን እንሰቃያለን? ከመሰቃየታችን በፊት ምርጫዎች አሉን የሚለውን ነገር ነው እኛም እንግዲህ ይዘን የመጣ ነው። ሰው አማራጭ አለው፣ ሁሉም ነገር ቀርቦለታል። የትኛውን ነው የሚመርጠው? አሁን ተደስተን ዛሬ በልተን ጠጥተን የነገው ህይወታችን የስቃይ ይሁን የመከራ ይሁን ብዙ ወጪ የምናወጣበት ይሁን ወይስ ደግሞ በመጠኑ እንኑር፣ በአግባቡ እንኑር የሚለውን ነው እንግዲህ ከአድማጮቻችን ጋር ዋናው ሀሳባችን የሚሆነው። እና ማቴዎስ ወንዱ በ20 ዓመታት በጣም ብዙ ስራዎችን ሰርቷል። በአገር ውስጥም ትልልቅ ፖሊሲዎችም ላይ ብዙ አስተዋጽኦ አበርክቷል። ትንባሆ ላይ ማንሳት እንችላለን፣ ካንሰር ላይ፣ እነዚህንም ብናነሳቸው መልካም ነው።
እንግዲህ በ20 ዓመት ውስጥ እንዳው ምን ሰራችሁ ቢባል በጣም ብዙ ስራ ነው የሰራ ነው። ግን እንዳው ዋና ዋናውን ብናይ አሁን ከጤና ሚኒስቴር ጋራ በጣም በቅርበት ነው የምንሰራው እና አንዳንድ ሰዎች እንዳውም በውጭም ሀገር አንዳንድ ቦታ ላይ ሲሄድ ከመንግስት ጋራ በጣም ተጣብቃችሁ በጣም ተቀራርባችሁ ነው የምትሰሩ ይላሉ። ወደን አይደለም። ምክንያቱም በመንግስት በኩል እንደዛ ሲሰራ በሀገር አቀፍ ደረጃ ውጤቱ ያማረ ነው የሚሆነው እና ለምሳሌ የብሔራዊ ካንሰር መቆጣጠሪያ እቅድ ሲወጣ እኛ ማቴዎስ ወንዱ ባለሙያ ቀጥረን 3 አመት ከ10 ወር ደሞዙን ከፍለን እሱ ጤና ሚኒስቴር ሲሰራ ቆይቶ ከዛ በኋላ ነው እንግዲህ በአፍሪካ አህጉር በጀት ያለው የተሟላ በተለይ ደግሞ በማህፀን ጫፍና በጡት ካንሰር ላይ የሚያተኩር እቅድ ኢትዮጵያ እንዲኖራት ያደረግ ነው እና በጣም በዚህ በጣም ነው የምኮራው። በዛ National plan ኡ ነው እና በዚህ አጋጣሚ እንግዲህ ዶክተር ከሰተንም እና ወይዘሮ ሮማን ተስፋዬን የቀድሞ ቀዳማዊት እመቤትም ማመስገን እፈልጋለሁ።
National plan ኡ ማለት ነው።
በዛ ምክንያት ነው እንግዲህ ዛሬ ጎንደር፣ መቀሌ፣ ጅማ፣ ሐዋሳና ሀሮማያ ላይ ትልቅ የካንሰር ማዕከሎች እንዲቋቋሙ የተደረገው። አንዱ እስከ 200 ሚሊዮን ብር የሚያወጣ የጨረር መሳሪያ እንዲገዛ የተደረገው፣ ከ1300 በላይ የ cryotherapy የማህፀን ጫፍ መመርመሪያና ማከሚያ መሳሪያ እንዲገዛ የተደረገውና ይሄ በጣም ትልቅ አስተዋጽኦ ይመስለኛል። እኛ ብዙ ብዙ አስተዋጽኦና ብዙ እንትን አድርገናል ለማለት ሳይሆን ከጤና ሚኒስቴር ጋር ባለቤቱን ደግፈ ነው ባለቤቱ ይህን ነገር በማድረጉ እዛ ላይ ትንሽም ብትሆን ያው ትንሽ ቆሎ ይዞ ወደ አሻሮ ጠጋ እንደሚባለው ማለት ነው። ሌላ የሰራ ነው እንደዚሁ ከአጋሮች ጋር ባገኘ ነው። ይሄ የቅድም ያልኩት እቅድ በማህፀን ጫፍና ጡት ካንሰር ላይ ነው እና ማቲም እንዳይጠይቀንም ብለን በኋላ ስናስበው ለህፃናትና ታዳጊዎች ራሱን የቻለ እቅድ እንደገና ጤና ሚኒስቴር እንዲኖረው በሀገር ውስጥና ውጭ ሀገር ካሉት አጋሮቻችን ጋር ተባብረን ያም እቅድ እንደገና እንዲኖር አድርገናል። ሌላው ከ University of Bergen እና ሃርቫርድ ዩኒቨርሲቲ ጋር ሆነን የ NCDI ኮሚሽን እኔም አባል ነበርኩ። አባል ብቻ ሳይሆን የዚህ የ advocacy group ሰብሳቢ ነኝ። በዛ እንግዲህ ጤና ሚኒስቴር እኛን ወክሎን እኛ በጤና ሚኒስቴር ተወክለን ለ2 ዓመት በኢትዮጵያ ውስጥ ተላላፊ ያልሆኑ ህመሞች በምን ደረጃ ላይ ነው ያሉት፣ የትኛው ነው ከፍተኛ አስተዋጽኦ፣ ለምንድን ነው የሚለውን ነገር ጥናት።